ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ እጅግ በጣም አስገራሚ የፓፓዬ ጥቅምን ልናወራ ተገናኝተናል። ከዛ በፊት ግን ለዩቲዩብ ቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤና በየጊዜው የምናወራበት ቻናል ስለሆነ subscribe ብታደርጉት ታተርፉበታላችሁ። ፓፓዬ ይሄን ያህል ጥቅም አለው ብላችሁ ትደነቃላችሁ። ቪዲዮን እስከ መጨረሻ ያየ አትራፊ ይሆናል። ፓፓዬ ወይም ይህ ፓፓዬ በቫይታሚን ሲ እጅግ የበለጸገ የዓለማችን ጣፋጩ ፍሬ ነው። በፓፓዬ ውስጥ በርካታ ቫይታሚን ሲዎችን ይዟል። በዓለም ላይ በርካቶች በአስደናቂነቱ የተገረሙበትና የጤና ጥቅሞቹ በጥናት በምርምር የተረጋገጠው ፓፓዬ ዓለም ላይ በጣም ተወዳጅ ምግብ ሆኖ ለረጅም ጊዜያት ቀርቧል። ፓፓዬ አስገራሚ የሚያደርገው የፓፓዬ ፍሬም ለጤናችን ጥቅም ይሰጣል። ፓፓዬ ራሱን መብላት ለጤናችን አስገራሚ ጥቅም አለው። ፓፓዬ በሰውነት ውስጥ የኮሌስትሮል መጠን እንዲቀንስ የጎላ አስተዋጽኦ ያደርጋል። በኮሌስትሮል ችግር ለሚሰቃዩ ሰዎች የኮሌስትሮል መጠናቸው እንዲቀንስ ከፍተኛ አስተዋጽኦ ያደርጋል። ስለዚህ ፓፓዬን አዘውትራችሁ ስትበሉ የኮሌስትሮል መጠናችሁ እንዲቀንስ ማድረግ ትችላላችሁ። ፓፓዬ በፋይበር፣ በቫይታሚን ሲ እና የተለያዩ antioxidant የበለጸገ በመሆኑ እነዚህ ነገሮችን በደም ውስጥ የኮሌስትሮል ክምችት እንዳይኖር ያደርጋሉ። በዚህም የስትሮክ ህመምን፣ hypertension እንዳያጋጥመን የጎላ ሚና ይጫወታሉ። ቢያንስ ቢያንስ በሳምንት 4 ጊዜን ፓፓዬ መመገብ እንዳለብን ባለሙያዎች ይናገራሉ። ክብደትን ለመቀነስ ተጨማሪ ነው ወይም እጅግ በጣም አስገራሚ ጥቅም ይሰጣል። ክብደታችሁ ከመጠን በላይ እየጨመረ ለተቸገራችሁ ሰዎች፣ ክብደት መቀነስ ለምትፈልጉ ሰዎች፣ ክብደታችሁ እንዲቀንስ ወይም በክብደታችሁ መቀነስ የምትፈልጉ ሰዎች ፓፓዬን ከምግብ ገበታችሁ ማራቅ የለባችሁም። ፓፓዬ አነስተኛ ካሎሪንና ጥሩ የሚባል የፋይበር ውጤት ያለው ሲሆን በክብደታችን መቀነስ ዙሪያ እጅግ በጣም ከፍተኛ ጥቅም ይሰጣል። ፓፓዬን ክብደት ለመቀነስ አዘውትረው የሚጠቀሙ ሰዎች እጅግ በጣም በአጭር ጊዜ ክብደታቸው ቀንሷል። ፋይበር ያለው በመሆኑ ክብደታችን ባልተፈለገ ሁኔታ እንዳይጨምር፣ ከጨመረ በአጭር ጊዜ እንዲቀንስ ከፍተኛ ጥቅም ይሰጣል። ፓፓዬ በሽታ የመከላከል አቅምን በከፍተኛ ደረጃ ያሳድጋል። አንዳንድ የፓፓዬ ፍሬ በየቀኑ የሚመገቡ ሰዎች ቫይታሚን ሲ 200 ያህሉን በውስጡ ይዟል። ይህም ኢንፌክሽንን ጨምሮ ለሰውነታችን ሊያስቸግሩ የሚችሉ በሽታዎችን ሊከላከል ይችላል። ህመምን ለመከታተል ወይም ህመማችን ከፍተኛ ደረጃ ላይ እንዳይደርስ የበሽታ መከላከል አቅማችንን በመጨመር ከፍተኛ ጥቅም ይሰጣል። ስለዚህ ፓፓዬን አዘውትረው የሚመገቡ ሰዎች በበሽታ የመጠቃት እድላቸው ያነሰ ነው። በበሽታ ተጠቅተው ቶሎ ለመዳንም ከፍተኛ ጥቅም ይሰጣል። ፓፓዬ ለአይን ጤንነት የሚበጅ ነው። ፓፓዬ በቫይታሚን ኤ የበለጸገ በመሆኑ የተሻለ እይታ እንዲኖር ከማድረግ ባለፈ ከአይን ጋር ተያያዥ በሆነ ህመም እንዳትጠቁ ይረዳል። ስለዚህ ፓፓዬን አዘውትራችሁ ስትበሉ አይናችሁ ጤናማ ሆኖ ከፍተኛ ጊዜ ይቆይላችኋል። ስለዚህ ፓፓዬን አዘውትራችሁ ስትመገቡ አይናችሁ ጤናማ ይሆናል፣ ሰውነታችሁ የተነቃቃ ይሆናል፣ በሽታ የመከላከል አቅማችሁ ይጨምራል። በይበልጥ ደግሞ ከእድሜ መግፋት ጋር ተያይዞ የሚመጣው የአይን ሞራ ግርዶሽን ለመከላከል ፓፓዬ ከፍተኛ ጥቅም ይሰጣል። የፓፓዬ ሌላኛው ጥቅም ደግሞ ለሴቶች ፓፓዬ በተለይ ከወር አበባ ጋር ተያይዞ ለሚከሰት ህመም ፍቱን መፍትሄ ነው። ፓፓዬ ውስጥ የሚገኘው papain የተባለው ኢንዛይም የወር አበባ ፍሰትን ለማስተካከል እጅግ በጣም ጠቃሚ ነው። ህመምን በመግታት እፎይታን በመስጠት በወር አበባ ወቅት ሴቶችን ከፍተኛ ጥቅም ይሰጣል። ስለዚህ ለሴቶች በወር አበባ ጊዜ ፓፓዬን እንዲመገቡ በከፍተኛ ሁኔታ ይመከራል። ሌላኛው የፓፓዬ ጥቅም ፓፓዬ ካንሰርን ይከላከላል። ፓፓዬ ውስጥ papain የተባለ ንጥረ ነገር ስላለ ከዛም በተጨማሪ antioxidant የበለጸገ ስለሆነ ሰውነታችን የካንሰር ሴሎች እንዳይፈጠሩ፣ የሰውነታችን ሴሎች እንዳያረጁ፣ እንዳይሞቱ፣ ለተለያዩ የካንሰር ህመሞች እንዳይጋለጡ ፓፓዬ በውስጡ በያዘው papain በተሰኘ ኢንዛይም ከፍተኛ ሁኔታ ይጠብቅልናል። ጥናቶች በተለይ ለፕሮስቴት ካንሰር እጅግ በጣም ትልቅ መፍትሄ መሆኑን ያሳያሉ። ፕሮስቴት ካንሰር እንዳይከሰትና በዛ ካንሰር ትልቅ በሽታ ላይ እንዳንወድቅ ፓፓዬ ወታደር የሚል ስም ተሰጥቶታል። በአጠቃላይ ለካንሰር ችግር የፓፓዬን መጠቀም እጅግ በጣም ጠቃሚ ነው። ፓፓዬ የፊታችንን ቆዳ ለማለስለስ ይጠቅማል። ፓፓዬን ለፊታችን ብንጠቀመው የፊታችን ቆዳ የቀላ ያማረ እንዲሆን እጅግ በጣም ከፍተኛ ጥቅም ይሰጣል። ፓፓዬ እጅግ በጣም አስገራሚ ጥቅም አለው። የፓፓዬ ፍሬ ሆድ ህመም ከተከሰተ ወይም ሆድ ህመምን ለማቆም፣ ተቅማጥን፣ ሆድ ድርቀትን፣ የሆድ መቁረጥን ለማቆም የፓፓዬ ፍሬ እጅግ በጣም ከፍተኛ ጥቅም እንደሚሰጥ ጥናቶች ያሳያሉ። ስለዚህ አዘውትራችሁ ፓፓዬን ስትጠቀሙ ከፍተኛ ጥቅም ታገኛላችሁ። ፓፓዬ ውስጥ ጣፋጭነት ቢኖረውም ለስኳር ህመም እንደማያጋልጥ ጥናቶች ያሳያሉ። ተፈጥሯዊ ፓፓዬን በመጠቀም ከፍተኛ የጤና ጥቅሞችን ማግኘት እንችላለን። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ፓፓዬ ዳሰስ ለማድረግ ሞክረናል። ቪዲዮዎቻችንን ከወደዳችሁት ቻናላችንን subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን like በማድረግ ከኛ ጋር ተቀላቀሉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።